ገርጂ በፋና ቀለማት የቤተሰብ ጥየቃ የቤተሰብ መታወቂያ ካርዳችን ማቤት ትገባ ይሆን? እንግዲህ እንደምታዩት ሁለት ቤት ጎን ያለ እዚህኛው ልግባ መሰል ለዛሬ ይቅርብሽ እሱ ጋር እያለኝ ነው ካሜራማን። በዚህኛውስ የትኛው ጋር ልግባ? ለማንኛውም ዋና ቤተሰቦቼ ጋር ደርሻለሁ። አሁን የምገኝበት የገርጂ ካሳንችስ ሰፈር ይባላል። በእግረ መንገዳችን ካሳንችስ ጋር ቆም ብለን ካሳንችስን አይተን ያለፍነው በምክንያት ነው። እንግዲህ የቤተሰብ ጥየቃችን ከቤተሰባዊ ግንኙነት ባሻገር አካባቢን፣ ማህበረሰብን፣ ጉርብትናን፣ ማህበራዊ ህይወትን ይዳስሳልና በዚህ በገርጂ ካሳንችስ ሰፈር የቀድሞ የካሳንችስ 3031 ነዋሪዎች ሰብሰብ ብለው ያው በልማት ምክንያት አካባቢው ሲፈርስ ሁሉም ተበታትኖ በየቦታው ገብቷል። ግን ርቀት አይገድበንምና ተሰባስበን እናከብራለን፣ ጓደኝነትን፣ ጉርብትናን፣ ያለንን ህይወት እንዘክራለን ብለዋልና ዛሬ እዚህ ገርጂ ካሳንችስ የካሳንችስ 3031 አብሮ አደግ ማህበር ውስጥ ነው የምንገኘው። ተመልካቾቻችን አብራችሁ ትገባላችሁ። ያለውን ቆይታ ያለውን ነገር አብረን እንካፈላለን። እንዴት ዋላችሁ? ሰላም ዋላችሁ? ብታመሳስሉኝ እሷን ብትሰጡኝ ደስ ይለኛል። እሺ። ተመልካቾች እንደዚህ ሰው የበዛበት ቤተሰብ ውስጥ ገብተን አናቅም። ዛሬ ይሄ ቤተሰብ የአንድ ሰፈር አንድ አብሮ አደጎች ከተለያየ ቦታ ተሰባስበው በዚህ በደመቀ ሁኔታ ይገኛሉ። ጥሩ ጊዜን ያሳልፋሉ። ግን ጧፍ የበራበት ምክንያት ይኖረዋልና ከአዘጋጆቹ ምክንያቱን እዚሁ አለ። ዛሬ በህይወት ባትኖሩም ሁሌም በማህበራችን አባላት ልብ ውስጥ ልዩ ቦታ አላችሁ ይላል። ቀድሞ የካሳንቺስ 3031 ቋሚ ሰፈር አብሮ አደግ ልማት ማህበር የዛ ሰፈር የነበሩ በሞት የተለዩ አባላት ይመስሉኛል። አዘጋጅ ኮሚቴ አለ? ርቀዋል እንዴ? ስለዚህ ተመልካቾች የፕሮግራም መክፈቻ የሞቱትን መታሰቢያ የህሊና ጸሎት ያለ መሰለኝ። ስለዚህ ጸሎቱን አድርገን በቆይታችን ማህበራዊ ህይወታቸውን አሁንን ከድሮ በትዝታ እየቃኘን አብረን እናሳልፋለን። ጸሎቱ ይጀመር። እሺ። የሞቱትን ነፍሳቸውን ይማርልን፣ የኖሩትን ደግሞ እድሜና ጤና ሰጥቶ እንዲህ ማህበራዊ ህይወትን የምንማርበት አንድነትና ህብረትን የምናይበት ምርጥ ተሞክሮ ኢትዮጵያዊ ባህል ነው። በገርጂ ካሳንችስ ከቀድሞ የካሳንችስ ሰፈር ወጣቶች አብሮ አደግ ማህበር ጋር ቆይታ እናደርጋለን። እንተዋወቅ እስኪ።
እኔ አቶ ቦጃ ግዛው እባላለሁ።
እሺ።
አበራሽ አድማሱ።
እየያዝን እየተቀባበልን ይሁን። እሺ፣ ስናወራ እርስ በርስ እንቀባበል።
እሺ፣ ሰይፉ በቀለ ዘማርያም እባላለሁ።
አቶ ሰይፉ በጣም ተጫዋች ናት። ገና ተመልካቾች ቀረጻ ሳንጀምር እዚህ በጣም እየሳቅን ነበር። ካሜራ ሲጀምር ካላፈሩ በስተቀር ደስ የሚል ጨዋታ ነው።
እኔም እኮ ቆንጆ ነኝ። አሁን እድሜ ተጭኖኝ ካልሆነ በስተቀር።
አዎ እንግዲህ ይህንን ሁሉ ሰው ወክላችሁ እናንተ የካሳንችስ ፍሬዎች ናችሁና በዚህ ጊዜ በዚህ ሰዓት በዚህ እድሜያችሁ ይህንን ማህበረሰብ ወክላችሁ ነው እያዋራችሁኝ ያላችሁትና አሁን ላይ ያለንበትን ከማንሳታችን በፊት ስለ ካሳንችስ ጥቂት ብለን አውርተን ብናልፍ ደስ ይለኛልና የቀድሞ ካሳንችስን እስኪ አስታውሱኝ። ምን አይነት ነበር ካሳንችስ ሰፈር?
የቀድሞ ካዛንችስ መቼስ ብዙ ቦታ ተበታትነን አሁን ዛሬ ተሰባስበናል። የቀድሞ ካዛንችስ የካዛንችስ ልጆች ስም አላቸው። ሰው ሳይነካቸው ሰው አይነኩም፣ ከነካቸው ደግሞ አይለቁም። ካዛንችስ ሰፈር መጥቶ ጥቃት የሚደርስበት የሌላ ሰፈር ሰው ካለ ለምን፣ እንዴት ከፖሊስ በላይ የሚጠይቁ ወጣቶች ናቸው። ያለፉም አሉ፣ ዛሬም እያደጉ የመጡ አሉ። ለምን ተብሎ ሲጠየቅ ያለ አግባብ ጥቃት ከደረሰበት ያ ጥቃት አድራሽውን ሄዶ ይበቀሉታል።
ጉልበተኞች፣ ኃይለኞች ናቸው።
በቃ ሰላም ወዳድም ናቸው። ጦርነትም ከመጣ አይፈሩም። ለሰላም ያለው ተምሳሌነት ደግሞ በጣም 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 እርስ በርስ ይዋደዳሉ። አንዱ ከአንዱ ቢጣላ እንደተጣላ አያድርም። የዛን ውለታ ምሽት እንኳን ቢሆን አድሮ ጠዋት ይታረቃል፣ ጥፋተኛውም ይቀጣል።
ዘመኑም እንደዚህ የከፋ ወይ ደግሞ የኑሮ ውድነትም የለበትም። የካዛንችስ ልጆች ተደጋግፎ የሚኖሩ ናቸው። ያጠፋ ሰው በጥፋቱ መሰረት ቅጣት ይሰጠዋል። ካሳም የሚገባው ከሆነ ይክሳል። ያ ካሳ ደግሞ ለየቦታው በየቦታው ላይ በያሉበት ሁኔታ ተውጣጥቶ ነው። ያ ዛሬም መጥቶ የተወሰኑ ልጆች ያንን አስተባብረው እዚህ ደርሰዋል። ከገርጂ ከካዛንችስ ስንነሳም ዛሬ ገርጂ ላይ የድሮ ተምሳሌትን እያሳዩ አርአያነት ከነሱ አልፎ ለሽማግሌዎች ለአዛውንቶች እያሳዩ ማህበራዊ ኑሮን እያስተማሩ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። ይኸውን ሰው መቼስ ደስታ እንዳለ ሁሉ ሀዘንም አለ። ለደስታም የካዛንችስ 30 31 ወጣቶች በደስታውም በጭፈራ በዘፈንም ሀዘንም በልቅሶ ይሄ ድንኳን ምናምን በሚተከልበት ጊዜ ሌላ ሰው ወይ ደግሞ እድርተኛ ይምጣ ይምጣ አይባልም። የካዛንችስ ልጆች እዚህ አብረው ያሉ ሰዎች ራሳቸው ወጥተው ነው ያንን ነገር የሚሰሩት። በሌላ መልኩ ደግሞ ሲቸገር ሰው ሲቸገር ችግሩ ከመባሱ በፊት በፍጥነት የሚደርሱ ናቸው። በሰው ልጅ ላይ ብዙ አይነት የባህሪ ለውጦች አሉ። መጠጥ የምንወድ አለ፣ ለመጠጥ ተገዢ አለ። ያን ከዛ ለማስጣል ከፍተኛ ጥረት እያደረጉ የማየው እኔ በእድሜ ትልቃቸው ነኝ። ዛሬ እኔ አባታቸው ነኝ ማለት እችላለሁ። ግን አብረን ስለኖር እንደነሱ እኩያ ሆኜ ነው የምቀርበው። የታመሙን በማስታመም ረዳት የሌለውን በመርዳት ተሰባስበው ይችን ማህበር መስርተው ወራዊ መዋጮ እያደረጉ ከዛ እነዚህ የተቸገሩትን ለምሳሌ ስም መጥቀስ አልፈልግም። የመጠጥ ሱሰኛ የሆነውን ከመጠጥ ሱስ እንዲላቀቅ እያደረጉ የማይለቀቀውን ደግሞ ገንዘብ እንኳን ሰጥተውት ለመጠጥ የሚያውል ከሆነ ተው ብለው ይከለክሉታል። ሄደው ሆቴል፣ ምግብ ቤት ከፍለውለት የወር እንዲሻሻል የሚያደርጉት
ጠንከር ያለ ማህበራዊ ህይወት የሚታይበት ማህበረሰብ ነው ማለት ነው።
በጣም
የካሳንችስ ሰፈር አብሮ አደግ።
አዎ።
አሁን የት ነው ሰፈሩ እርሶ?
እዚችው ሰፈር ነው።
ገርጂ ገብተዋል ከካሳንችስ።
አዎ።
እስኪ ለእሷ እንስጣት። አንቺ እንድል ተፈቅዶልኛል። ስለዚህ ወደ አንቺ ልምጣና አሁን የት ነው ሰፈርሽ? ካሳንችስ ምን ያህል ጊዜ ኖረሻል? ጠጋ አድርጌ ካሳንችስ ነው የተወለድሽው?
ማለት ነው።
ጠጋ ብለሽ አውሪኛ። የካሳንችስ ልጆች አይፈሩም አያፍሩም ደፋር ናቸው እየተባለ አፈር አፈር አትበይ፣ በደንብ አውሪልኝ። እንዴት ነበር እዛ ካሳንችስ እያላችሁ ካሳንችስ በምን ይታወቅ ነበር? ከማህበራዊ ህይወትነቱ ባሻገር ስለ ካሳንችስ ንገሪኝ ብልሽ ምንድን ነው የምትነግሪኝ?
ካሳንቺስ በፍቅር የታወቀች ነች። አብሮ እየበሉ፣ አብሮ እየተቀሙ፣ አብሮ እየተሻሙ እየበሉ ያደጉና ፍቅርን በውስጣችን የኖረ ነው ማለት የትም ቦታ ሄደሽ እንኳን ስታየው በቃ እንትን የምትይው አለ። እንደዚህ አይነት life ውስጥ ያደገ ልጆች ነው።
ካሳንችስ የአራዳ ሰፈር ነው ይባላል። አራዳ ምንድን ነው? አራድነት እንዴት ነበር? እንዴት አሳለፋችሁት? እኔ ለምን አልጠይቅሽኝም ተባልኩ። እስኪ ያግዙሻል፣ ያግዙሽ፣ እንተጋገዝ።
አራዳ ቀጥተኛ ትርጉሙ የገበያ ቦታ።
እሺ።
በሌላ መልኩ ደግሞ ስናይ ብልጣ ብልጥ ብልጥ ነው። በቃ አራዳ ማለት የአራዳ ልጅ ካለ ከአራዳ ልጅ ጋር አብረው ቢሰደዱ ቢያገኝም ያበላል ቢያጣም ያዝናል ሆዱ። እንደዚህ አይነት ባህሪ ነው ካዛንቺስ ልጆች ወጣቶች ላይ ያለው።
አራዳ ነበሩ እርሶ?
እኔ መጨረሻ ፋራ ነበርኩኝ። እኔ የመጨረሻ ፋራ ነበርኩኝ። አራዳ ያደረጉኝ እንደዚህ ወጣቶች ናቸው ብልጣ ብልጥ ያደረጉኝ።
እኔ ግን ሳስበው እሱ አራዳ ይመስለኛል።
እሱማ የተጨበጨበለት ነው።
ልክ ነኝ ማለት ነው አይደል? እስኪ ካሳንችስ ሲነሳ፣ አራድነት ሲነሳ የጨፈርንባቸው የተዝናናንባቸው የማይረሱ ትዝታ የሆኑ ቤቶችም ነበሩ። አራድነትና ካሳንችስን እናንሳ እስኪ።
ያው እንግዲህ ካሳንችስ በመዝናኛነት ነው በይበልጥ የምትታወቀው። በከተማ ውስጥ በመዝናኛ ቦታነት ነው። የመዝናኛ ተምሳሌት፣ የአራዳ ተምሳሌት። አራዳ ማለት በእኔ ትርጉም አራዳ ማለት ተካፍሎ የሚበላ፣ ያለውን የማይሰስት።
አሁን እንደዚህ እንደምታረጉት ማለት ነው።
ይሄ ነው አራዳ፣ ይሄ ነው።
እሺ።
እና እኛ ካሳንችስ ተወልደን ያደግነው አሁን እዚህ ተፈናቅለንም ብንመጣ ግን በአካል እንጂ በመንፈስ ሁላችንም አንድ ነን። ለዚህም የበቃ ነው በመንፈስ መጠንከራችን ነው። አሁን ካሳንችስ፣ ፋይቭ ዶርስ የሚባሉ መዝናኛ ቦታዎች አሉ። በከተማው በመላ አዲስ አበባ ላይ ካሳንችስ ከተባለ ፋይቭ ዶርስ ነው የሚታወቀው። ማንኛውም የአዲስ አበባ ነዋሪ
አሁንም አለ ፋይቭ ዶርስ?
አሁን ፈርሷል።
ፈርሷል።
ራድሰን ብሉ የተሰራበት ነው።
እሺ።
እና ካሳንችስ ከተነሳ ፋይቭ ዶርስ፣ ስሪ ዶርስ እነዚህ በመዝናኛነት እነ ባቢሎን ይባላል እና አድዋ፣ ከረን፣ ኦሜርላ እነዚህ በማንም አእምሮ ውስጥ ያሉ ናቸው። እና አራዳ የዛ ምንጭ ናቸው።
ስናልፍ ካሳንችስን አይተን ነው እዚህ ገርጂ ካሳንችስ የተገኘ ነውና ምናልባት አሁን የካሳንችስ ነዋሪዎች አንድ ላይ ተሰብስባችሁ ከጣፎ ነው መጣ ያልሽኝ፣ ርቀት ሳይገድብ በአንድነት አሁንም ማህበራዊ ህይወታችሁን እየኖራችሁ ነው። በፊት ካሳንችስ ላይ የነበራችሁን ህብረትና አንድነት አሁን ደግሞ የተበታተናችሁበት ሰፈር ላይ እንዴት ለመዳችሁት? እናንተስ እንዴት ሌሎቹን እያላመዳችሁ ነው? እሺ።
Okay። ያው መቼም ግድ ነውና መበታተን ያ መቀራረብም ያለ ነው። ግን እኛን አሁን የሚያኮራን እንደ አካባቢው እንደፈረሰ ሁሉም ሆድ ብሶት ነበረ፣ ሁሉም ተከፍቶ ነበር። ስንመጣ አካባቢውም ጭቃም ስለነበረ ማለት ነው። የኋላ የኋላ ላይ ግን ከጎኑ ያ ጓደኛው አለ፣ የሰፈሩ ልጅ አለ፣ አብሮ አደጉ አለ። በአጠቃላይ ወንድማማች ነው የሚባለው ነው። አሁን ጓደኛ አይደለም የሚባለው፣ ሁሉም ቤተሰብ ነው። በቃ ሁሉም እዛ ካሳንቺስ እያለን በእውነት ነው የምነግርሽ፣ የአንዱ ቤት ያንዱ ነው። የኔ ቤት የሚባል የለም። የኔ እናት የሱ ነች፣ የሱ እናት የሱ ማለት ነው። ሁሉም ሰው ገባ፣ የትም ቤት ይገባል፣ ይበላል፣ ይጠጣል፣ ይወጣል።
ይሄ እኮ ኢትዮጵያዊ ባህል ነው አይደል?
አዎ። ግን ያቺ ሰፈር ለየት የሚያደርጋት ማለት ነው ሁሉም ይወልዳል፣ ማንም ያሳድጋል ማለት ነው እዛ አካባቢ ላይ ማለት ነው።
መጥቼ ልውለዳ ካሳንቺስ። እሺ።
እና ያ ፍቅር ነው በቃ አሁን ያ ፍቅር ነው። እዚህም ከተመጣ በኋላ በሁለትና በሶስት ሰዎች ተጠነሰሰ። ይሄን ሁሉ ለምታየው ለዚህ በቃ ማለት ነው። ይሄ አካባቢ ርቀት፣ ጊዜ፣ ጾታ ምናምን አይወስነውም። በቃ ሁሉም አለ ና ከተባለ እንግዲህ ሁሉም እንደምታየው ከጣፎ የመጣ አለ፣ ከሌላም ከሲኤምሲም አሉ መደዳ ላይ እዛ ጋር
አዎ፣ ከያላችሁበት መሰባሰባችሁ ተነግሮኛል። ግን ተነስታችሁ ካላችሁበት ወደ የቦታው ስትበታተኑ የገባችሁበት ማህበረሰብ ውስጥስ ይህንን ፍቅር ይህንን አንድነት አስተምራችኋል፣ አብራችሁ መኖርን ተላምዳችኋል ወይ ነው የኔ ጥያቄ። ወይስ አሁን ለምሳሌ ገርጂ ስትመጡ የካሳንቺስ ልጅ ጋር ተፈላልጋችሁ ነው ጎረቤት ጓደኛ ምን የምትሆኑት?
አይደለም። እኛ እዚህ አካባቢ እንደመጣን ማህበረሰቡ አይደለም እኛን ያለማመደን፣ እኛ ነን ማህበረሰቡን ያለማመድ ነው የዚህን አካባቢ ማለት ነው። ምክንያቱም እኛ የመጣ ነው ከከተማ ነውና እቺ ትንሽ ዳር ነገር ስለሆነች ነው፣ ማናናቂ አይደለም።
እሺ።
እና እኛ ነን የምናላምድ እንጂ አካባቢው ህዝብ እኛን አላመደን የምል አይመስለኝም። ሁሉም ሰው ይስማማበታል
ነው። መቼም ለራስ ሲቆርሱ አያሳንሱ ነው። ጥያቄን አግኝተሽኛል። ስለዚህ አሁን ደግሞ አንቺ ጣፎ ላይ ያለሽን ማህበራዊ ህይወት ንገሪኝ። ካሳንቺስ ላይ ሳይሆን ጣፎ ላይ፣ ከካሳንቺስ ሰዎች ሳይሆን ከሌላው ሰው ጋር ያላችሁ ተግባብቶ የመኖር ባህል ምን ይመስላል?
እንደ ካሳንቺስ የትም የለም። እንደ ቋሚ ሰፈር የትም የለም።
እሺ።
እኔ አንድ ወቅት ላይ አልቅሻለሁ። ስራ ሲይዝ መጀመሪያ ወደ ሞባይል ላይ ሄድኩት። ከዛ ቦረና ፊቼ መጣ። ቦረና style ኡ እንደዚህ ነው፣ ፍቅር ነበረ። ልክ ሰላሌ ስገባ ሁሉም ሰው በር ዘግቶ ነው እና ዘግቼ አልቅሻለሁ። በቃ ምን አይነት አውሬ አገር መጣሁ ምናምን ብዬ ማለት ነው። ከዛ
ባህልና ልማድ ይለያያል።
በጣም።
አዎ።
በቃ እና የትም አይገኝም እንደዚህ። እኔ ብዙ ሀገር ሄጃለሁ፣ ብዙ ሀገር ሰርቻለሁ፣ ግን የለም።
ካሳንቺስን የመሰለ ማህበራዊ ህይወት የለም።
አይታሰብም መኖር አይደለም።
ስለዚህ አሁን ከካሳንቺስ ልጆች ጋር እንጂ አሁን ከገባሽበት ሰፈር ጋር ጥሩ ጉርብትና የለሽም ማለት ነው። ጥሩ ማህበራዊ ህይወት የለም።
ቢኖርም እንደዚህ አይነት ፍቅር የለም የትም። እኔ እውነቱን ነው የምናገረው።
ጋሼ ንገሩኝ እስኪ እዚህ ሰፈርስ እንዴት ነው?
እዚህ ሰፈር ስንገባ ሁለት ጫማ ነበረን።
እሺ።
አንዱ ቦቲ ነው። ከዚህ ሮባ ዳቦ ቤት በቦቲ እንወጣለን።
እሺ
እዛ ቆዳን ለውጥና እንሄዳለን። ማታ ስንመጣ ቦቲውን አድርገን እንመጣለን። ይሄ አሁን የቀናው ገርጂ ሰፈር ሳይሆን ሰው ብዙ የለም፣ አይተዋወቅም። መዝጋት ተጀምሯል። በሩን ዘግቶ መኖር ተጀምሯል። በሩን እንዲከፍት ያደረገው የካዛንቺስ ልጆች ወጣቶች ናቸው። እኔ ብዙ ሐረርም ኖር ያለው፣ ኦጋዴም ኖር ያለው፣ ወለጋም ኖር ያለው። ትላንትና ነው እንደውም ጡረታ ወጥቼ የመጣሁት ቤቴ እዚህ ስለሆነ እዚህ ስመጣ እንደገና እንደተወለድኩ ነው የምቆጥረው። ማህበራዊ ኑሮ እዛ በሰራተኝነትም ብንኖርም የዚህን ያህል የለም። ሌላ ሰፈር እቃ ጭነሽ ብትሄጂ እቃሽን ለማውረድ እዛ አውራጅና ጫኝ የሚባል ነገር አለ። እነዛ አያስነኩም ራሳቸው ካልሆኑ።
እኔ ዕቃዬን ጭኜ ስመጣ የካዛንቺስ ልጆች ናቸው ቤት ውስጥ አስገብተው ሁሉን አስተካክሎ ቁጭ ያደረጉት። አንድ ብር አላወጣሁም። ምክንያቱም የማወጣበት ጊዜ አለ። በአጋጣሚ ስንሄድ አሁን እዚህ ሰላም ግሮሰሪ ያለችን የምንገናኝባት እዛ ቦታ ስንሄድ ማን እንደሚከፍል እንጠጣለን፣ እንጠቀማለን። ግን ሁሉም ያለውን አይነፍግም። መልካም የሆነ ኑሮ ነው። እኔ ከደስታ ሁልጊዜ ጥጋብ ሁልጊዜ ትጠግቢያለሽ፣ ሀዘን ደግሞ ሁልጊዜ አይደለም። አልፎ አልፎ ሀዘንም አለ። በሀዘን ጊዜ ነው እኔ ውስጤን የነኩኝ። በችግር ጊዜ ነው ውስጤ እንትን አባል ሆኛለሁ። አሁን ይቅርታ አድርጉልኝ። እኔ ወጣት አይደለሁም ሽማግሌ ነኝ፣ ግን እመክራለሁ አባል አድርጉኝ ብዬ። ለምን በህመም የተጎዱ ልጆችን ገንዘብ ከፍሎ ምግብ እያበሉ እያሳከሙ ከፍተኛ ደረጃ ላይ አድርሶ አምልጠውም የሞቱብን ልጆች አሉ። ያንን ሁኔታ አይቼ እኔ ስነገማለሁ። ብዙ ወንድሞች፣ እህቶች፣ አክስቶች ቢኖሩኝም ከካዛንቺስ ወጣት አይበልጡም። ስለዚህ ለሌላውም ተምሳሌት የሚሆኑ ናቸው። ማህበራዊ ኑሮን የሚያውቁ ናቸው። አሁን ተጀምሯል፣ በትንሹ ተጀምሯል። ዛሬ የሁለተኛ ዓመት ነው። ብዙ ነገሮችን ለአካባቢውም አርአያ የሚሆኑ ልጆች ናቸው፣ ወጣቶች ናቸው። ስለዚህ የመብላትና የመጠጣት የጥጋብ ብቻ አይደለም፣ የረሃብም የሀዘንም ተካፋዮች ናቸው። ለሞተው አልቅሰው ሄዶ ጉድጓድ ቆፍረው ቀብረው፣ ዛሬ ብዙ ነገሮችን ማንሳት አልፈልግም። በሰው ሲሞት እንኳን ለመቀበር ከፍተኛ ችግር አለ። በገርጂ ዙሪያ በካዛንቺስ ልጆች ዙሪያ ያለ ሰው ችግር የለበትም።
ሌላውም ሰፈር ይህንን ልምድ ሊወስድ ሊማር ይገባል ብዬ አምናለሁ።
እንግዲህ ካየ ሊማር ሊገነዘብ ይገባል። ማጅራት መቺ ሞልቶ ነበር እዚህ ሰፈር። የካዛንቺስ ልጆች ህብረት አስወግዷል። እዚህ ጉድጓድ ነበረ ሲመታ፣ ካባ ነበረ እዛው ሰው ይመታ ነበረ። ተባብረው አድነውታል። ዛሬ እንደርሰዋል። ዛሬ በዓለም ነው ያለ ነው ማለት ይቻላል።
እሺ፣ ምናልባት ጥያቄ የሆነብኝ ነገር ወደ ተለያየ ቦታ ተበታትኗል ይሄ ሰው። ዛሬ ከየሰፈሩ ይሄንን ሰው ሰባስቦ እዚህ ቦታ እንዲገኝ ማድረግ አልከበዳችሁም ወይ? አድራሻ ማግኘት እንዴት ተገናኛችሁ?
በመጀመሪያ ፍቅር ካለ ክብደት የሚባል ነገር የለም። ፍቅሩ ነው በቃ እንጂ ምንም አይከብድም። ይኸው ከጣፎ ከለገጣፎ የሚመጣው በቃ ስልክ ነች እኮ፣ ወዲያው ደውለሽ እንደዚህ አለ።
ይሄ ሁሉ ሰው አድራሻ ማጋ ኖረ? እንዴት ኖረ?
አለ እዚህ አለ፣ ሁሉም መዝገብ ላይ አለ። አሁን እንደ ማህበር ነው እዛ ላይ ስላለ ወዲያው መደዋወል ብቻ ነው አስፈላጊ ሲሆን እንደዚህ አለ ከተባለ ወዲያው ነው በረው የሚመጡት። እንደ አጋጣሚ ግን ዛሬ ላይ ትንሽ እንጠባጠበ ያየሽው እዚህ ጋር አንድ ወንድማችንም በህይወት አልፏል። እኛም ፕሮግራማችን ስለሆነ ነው እንጂ እዚቹ ጋር ነው አሁን የኛ ፕሮግራምና የእሱ የቀብር ሰዓት የተመቻቸ፣ ግማሹም ወደዛ ተበታትኖ ነው እንጂ ከዚህ የበለጠ ነበር አባሉ። ለማጋነንም ሳይሆን እኛ ዋናው የዚህ ማህበር አላማው ማለት ነው ፍላጎቱ አርአያ ለሌላው መሆንን አይደለም። እኛ በመጀመሪያ ከሌላው አይተን ነው እኛ ከሌላ አካባቢ ማለት እዛ ዋናው ካሳንቺሶች ደግሞ አሉ።
ከማን አያችሁ? አዎ
ዋናው ካሳንቺሶች እኛ ከነሱ አየንና እዚህ ስንመጣ ገደብን። እኛ በአንድ ላይ የፈረስነው ገደብን። ወደ 14 ቀበሌ ነበረ። የኛ ሁለቱ ቀበሌ አንድ ላይ ስለመጣ የኛ 30 እና 31 አልነው። ያንን ነው እዚህ እኛ አሁን የምንፈልገው ማለት ነው።
ግን አሁን በዚሁ ተያይዤ የምጠይቀው የካሳንቺስ 30 እና 31 እንዲህ ሲሰባሰቡ የቀድሞ የገርጂ አካባቢ ነዋሪዎች ይኖራሉ፣ ከሌላ ሰፈር የመጡ ሰዎች ይኖራሉ። እነሱም ማግለልስ አይፈጠርም? አንድነት፣ ፍቅር፣ ህይወት ከተባለ ለሌላውም በመሆን ነው አይደል? ሌላ አለ ከካሳንቺስ ሰው ውጪ እዚህ ስለዚህ ከሌላው ጋር ያላችሁ ህብረት?
አለ። አዎ፣ በማህበር ደረጃ አይደለም። አሁን ብዙ ጥያቄዎች እየቀረቡልን ነው። እኛ በመጀመሪያ ማህበሩ ሲመሰረት 30 እና 31 ነው ያለው፣ በቃ የተገድቧል እንጂ አሁን እዚህ የገርጂ ካሳንቺስ ሰፈር ብለን ነው ብንመሰርተው ኖሮ ማንንም ነው የሚመለከተው የነበረው። ይሄ ከአንድ ቤተሰብ የወጣ ነው። በቃ የአንድ አባወራ በቃ እንደ አንድ አባወራ ስለሆነ ነው ሌላ ያላስገባ ነው። ወደፊት አይተን ወደፊት ግን ተነጋግረንበት ማለት ነው ማንኛውም አብሮን ያለ ድረስ እድሉን ልንሰጥ እንችል ይሆናል።
እንዲህ ስትሰባሰቡ ምንድን ነው የምታደርጉት?
እኛ በመጀመሪያ እንደዚህ እንሰባሰባለን። እንደዚህ በህይወት ያጣ ነው በዛች በምንሰባሰብበት ጊዜ ካለ የህሊና ጸሎት እናደርጋለን። ከዛም በኋላ ሻይ ቡና ምናምን አድርገን ሁሉም መጫወቻ ፕሮግራም አሁን እንደምታያቸው ስለተነፋፈቀ ሁሉም የግሉ ነው የሚያወራው። እዚህ ጋር ቆመሽ አንቺ ላውራችሁ ብታያቸው አይሰሙሽም። ተነፋፍቀው በቃ
ልሞክር እንዲያሰሙኝም እውነትም አይሰሙም። እሺ፣
ስለ ግል በቃ ናፍቆታቸውን ነው ሁሉም የሚያወሩት። ከምሬ ነው የምነግርሽ። አሁን የምታያቸው ነገር ነው ማለት ነው። ስለዚህ እነሱ ይችን ቀን በጉጉት ነው ሁልጊዜ የሚጠብቋት። በቃ ሁልጊዜ ስራ አለ።
በአመት አንዴ ነው።
በአመት አንድ ጊዜ ነው። በየወሩ እንገናኛለን። በየሶስት ወር መስት እንገናኛለን።
ማለት እንዳንሰለቻቸው አንሰለቻችም ቢሆንም ግን ስራ ሁሉም የዕለት ተሯሯጭ ስለሆነ ግማሹን በሶስት በሶስት ወር must እንገናኛለን።
ስራም ስላለ በውጥረት ውስጥ ከባድ ነው የሚሆነው።
አመታዊ በዓላችን ላይ ደግሞ እንደዚህ በቃ ከበርቻቻ እያለ ማለት ነው ያችን የካሳንቺስ ልምድ ከበሮ እየደለቅን ያው
በጣም ደስ ይላል። እንግዲህ ተመልካቾች እየተመለከታችሁ እንደምትገኙት የካሳንቺስ 30 31 አብሮ አደግ ነዋሪዎች ከተለያየ ቦታ ተበታትነው አሁን ግን ተገናኝተው እንዲህ በደስታ ሻይ ቡና እያሉ በሙዚቃ እየተጫወቱ ያላቸውን ሕይወት እርስ በርስ እየተወያዩ ቆይታ ያደርጋሉ። የሚያስቀና ደስ የሚል ሁሉም ሰፈር ሁሉም ኢትዮጵያዊ ሊወርሰው የሚገባ ልዩ በዓልን ነው እዚህ እየተመለከትን ያለ ነው። ካሳንቺስ ሲነሳ የማይረሱት የሚወዱት ደስ የሚሉትን ገጠመኞትን እስኪ ያጫውቱኝ ወይም ትዝታዎትን።
እኔ ካዛንቺስ ሲነሳ 4 ኪሎ ነው ሄደን ጠጅ የምንጠጣው ከኩዮቼ ጋራ። አንድ ጊዜ አንድ በህይወት የለም ጸብ ይጫርና ሰው ይመታል። የትምህርት ሚኒስቴር ፊት ለፊት።
እሺ አንዴ ይቅርታ፣ ድምጽ እየረበሸን ነው። ልንጨርስ ጥቂት ቀርታናለች። እሺ
አሁን ጸብ ይነሳል። ምናልባት ታሪኩን ታውቁ ይሆናል። አቶ ጌታቸው ገብረ ሕይወት አርቲስት ሰዓሊ ናቸው።
እሺ
እሳቸው አብረውን አሉ። ጆሮና የመናገር እንትን የላቸውም።
እሺ
ጸቡ ተነሳ። ያ ጸቡን ይጨርሶ የለም እኔ እና እሱ ፍጅት ውስጥ ገባን። ፖሊስ እየደበደበ ይዞን አንደኛ ፖሊስ ጣቢያ ቅድስተ ማርያም ጋር ወደዛ ወሰደን። እኛ ታስረናል። ዘመዶቻችን አያውቁም። ምንም አማራጭ የለም። አቶ ይገባዋል የሚባሉ ባለጠጅ ቤቱን ጥሩልናል። እሳቸው መጡ። ያውቁናል፣ ደንበኛ ነን፣ ቤተሰቤ ናቸው ብለው ዋሶ ነው አስወጡን። የማይረሳ ነገር ነው። ሌላው የዚህ ማህበር መስራችና ቆርቋሪውም እኔ አለ አባቱ ቢሞት ልጅየው አለ ተክዬ የሚሉት ልጅ አለ።
አለ ተክዬ የት አለ?
መጥቶ እሱም ትንሽ እንደው መግለጫ ደስ ይለኛል።
ና ተክዬ
ይህ ልጅ ትልቅ ነው።
አጨብጭቡለት።
ዋናው በቃ እሱ ነው። ወንበሩ አምጣው፣ ወንበሩ
እንኳን በሰላም መጣህ። ለእኔ ልጄ ነው።
እሺ
እድሜ ገፋ ማለት ጥሩ ነው እና ያስታውሳል ብዙ ነገር። ይሄ ልጅ ደግሞ ለማህበራችን መቆም መሰረቱ ወይንም ደግሞ ቋሚ መሰረቱ ነው ማለት ይቻላል።
ወደዚህ ዞር እንግዲህ አባት ጀመረ ልጅ ተተካ ተብሏል። አዎ ይህንን ማህበር እንዴት እንደመሰረትከው ሀሳቡን እንዴት እንዳመጣኸው ንገረንና ሌሎች ሰፈሮች ደግሞ ሌሎች ወጣቶች ምን መማር እንዳለባቸው ከዚህ እስኪ ንገረን። መልእክትህን በዛው አስተላልፍልን።
ያው እኛ
ተክዬ ሲባል ሰማው። ተክዬ ማ ተክለ ማርያም እሺ
ተክለ ማርያም ጌታቸው። ማለት ሰፈሩ ስናድግ በፍቅር ነው ያደግነው። አጠቃላይ ይሄ እንትና ልጅ ነው ይሄ እንትና ልጅ ነው የሚባል የለም። እኛ ሰፈር ሁሉም አብሮ ይኖራል፣ አብሮ ይበላል፣ አብሮ ያድጋል። እኔ ደግሞ እዛ ነኝ ያደግኩት፣ እዛ ነው የኖርኩት። ስለዚህ በቃ እኔ አሁን የምኖረው ወደ ቃሊቲ አካባቢ ነው። ግን ያንን ህይወት ድጋሚ ማግኘት ስለፈለኩ ከአብሮ አደጎቼ ጋር አብሬ መጣሁ።
ቀረብ አድርገውና ለሌሎች ተመልካቾቻችን ለሌሎች ሰፈር ነዋሪዎች እንዳንተ ላሉ ወጣቶች እስኪ መልእክት አስተላልፍልን። ስለ አንድነት፣ ስለ ፍቅር፣ ስለ ህብረት፣ ስለ መተዛዘን፣ ስለ ኢትዮጵያዊነታችን እስኪ የሆነ ነገር በላቸው።
ያው ሁሉም አብሮ ሰፈሩን የሚወድ ሀገሩን ይወዳል።
በትክክል
ቤተሰቡን የሚወድ ሀገሩን ይወዳል።
በትክክል።
ያው
ማይኳን ከፍ አድርጋት።
እሺ።
እሺ።
እና አጠቃላይ ያንን ነው የምለው። በቃ ለወጣቱ ቢተባበርና አብሮ ቢስማማ ደስ ይለኛል።
ትልቅ መልእክት። በካሳንችስ 30 31 ቀበሌ አብሮ አደግ ተሰባስበው በተለያየ ሰፈር ይኖሩ የነበሩ ዛሬ በገርጂ ካሳንችስ ሰፈር የተባለው ካሳንችስ ሰው ስለሚበዛ ነው እዚህ አካባቢ አይደል ነው? አዎ፣ በገርጂ ካሳንችስ ተብሎ በሚጠራው ልዩ አካባቢ እንዲህ ተገናኝተው በአማረ በደመቀ ሁኔታ አንድነትን በሚሰብክ ፍቅርን በሚያስተምር መልኩ እየተዝናኑ እርስ በርስ ሀሳብ እየተቀያየሩ ነው። ሁላችሁም ጋር እንዲህ ፍቅር የበዛበት ማህበራዊ ህይወትን መቻቻል፣ መተሳሰብ ያለበትን ህይወት ይስጣችሁ። ሰዓታችን አልቋል። ቤተሰብ ጥየቃችን ወደ ስቱዲዮ መልሳችኋለሁ። 8222 ላይ ጠይቁን ብላችሁ ልትልኩልን ትችላላችሁ። ሁላችሁም ቤት እንመጣለን። እቺ የፋና የቤተሰብ መታወቂያ ናት። ስለዚህ ባንተ በኩል ለሳቸው ለታላቅ እንስጥ አይደል? ከዚህ በኋላ ከዚህ ስጡና እንሄዳለን። አሁን ስጡና እንሂድ። ከዚህ በኋላ ይህ የካሳንችስ ቤተሰብ የፋና ቤተሰብ ነው። የፋና ብቻ ሳይሆን ኢትዮጵያውያን አንድ ነን ሁልጊዜም። ስለዚህ የአንድነታችን መገለጫ ይቺን አርማ ሰጥተናል። በጣም እናመሰግናለን። የሚቆረስ ዳቦ እንዳለም እየሰማው ነው። እሱ እየተቆረሰ ምለው አለ እያሉኝ ነበር።
አዎ እሺ፣ እኛ አሁን ይህንን ጊዜያቸውን መስዋዕት አድርገው ይህንን ፍቅር ለተቋደሱን ለፋና ቴሌቪዥን በማህበሩና በማህበሩ አባሎች ስም የምስጋና የሰርተፍኬት ስለምንሰጣቸው ሞቅ ባለ ጭብጨባ እንድታበረክቱልን።
ፋና ቀለማት ቤተሰብ ጥየቃ ለመጀመሪያ ጊዜ በ150 በላይ የሚሆኑ አባወራዎች መሀል ተገኝቶ ቤተሰባዊ ህይወትን ደስ በሚል መልኩ ተጋርቶ ይህን ሰርተፍኬት ስላገኘን ደስ ብሎናል። ዳቦ ሲቆረስ ብናይ ደስ ይለኛል።
በጣም በጣም።
እሺ።
ወጣቱን እግዚአብሔር ይጠብቅልን።
አሜን።
ሀገራችንን ሰላም ያርግልን።
አሜን።
እኛንም ያስማማን ፍቅር ይስጠን። እግዚአብሔር ከኛ ጋር ይሁን። አመሰግናለሁ።
ነገር በሶስት ይጸናል ነው። እሺ።
እንግዲህ እግዚአብሔር ይስጥልን። መቼም ተብሏል ተነግሯል። ለካሳንቺስ ልጆች ምንም አይነት የሚወጣ የሚነገር ነገር አይኖርም። ለመናገርም ቃላት ያጥረናልና እድሜያችሁ ረጅም ይሁን። ፍቅር አሁንም ፍቅር ይስጣችሁ። ፍቅራችሁ የዳበረ ይሁን። እኛ ተበታትነን ነበር። ዛሬ አሰባሰባችሁና እናንተ እንደ አይነት በሞቀ በደመቀ ስላቀረባችሁን እድሜ ይስጣችሁ። እኛን ደግሞ ይሄንን እንደዚህ እንድንሆን የመጡልንን ፋናን እድሜ ይስጥልን፣ ኑሩልን፣ አንጣችሁ።
በጣም እናመሰግናለን። እንግዲህ ተመልካቾች ከዚህ በቀጥታ ስርጭት ከገርጂ ካሳንችስ የቤተሰብ ጥየቃችን ይሄን ከመሰለ ካማረ አንድነትን ከሚያሳይ ውብ ሰፈር ልጆች ጋር ስላሳለፍን ደስ ብሎናል። የትም ተወለድ ካሳንችስ እደግ።